ነብሮ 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 አለኛው ነብሮን አለኛው ጉዲያውን አለኛው ጉዲያው ጉዲያው ጉዲያውን አለኝ በያት በቅበንቱ ነብሮ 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 አብሮ ነብሮ በያት በቅበንቱ ሹመት የሌለው ሰው ጉዲያውን አለኝ ነብሮን አለኛው አረ መርዞ ባክስት ባጓቱ ሹመት የሌለው ሰው የሌለው ሰው አላስቀምጣለ ዘንድሮ ቢደርሰው ኧረ ነብሩ ኧረ ጉዲያው የብይስ ሰራዊት ኧረ አክለፍልፎታል። ኧረ ጉዲያው ነብሮ ናናናና ኧረ አክለፍልፎታል። ኧረ አክለፍልፎታል። ኧረ ናናናና ነብሮ የአብይ ሰራዊት ኧረ አክለፍልፎታል። ኧረ አክለፍልፎታል። የያዘውን ብሬን አስወስዶት ያርፋል። ኧረ ነብሮ ኧረ ነብሮ አጉዳኛው ነብራ ናናና ነብሮ ናናው ነብሮ ናናው ነብሮ ናናው ነብሮ ናና ነብሮ ነብሮ እጁ ተመላጮ የማይለየው ጉዴ ጉዴው ጉዴ ጉዴው አይኑ ተበሙዞ የማይለየው የማይለየው አባ መርዞ ፋኖ ነብሮ እጁን አይሰጥም አንዱን ሳይዘው ጉዴው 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 ጉዴው።
እያጉረመረመ ሰወጣው ዳገቱን ጎበዝ እናንተየ እያጉረመረመ ሰወጣው ዳገቱን መንታ መንታ ለጁ አሰኛት እናቱን ደኑ ደኑ ደኑ።
ተልባውንም ንጉንም መዘራራት ጥሎ ረበሬው ናና ተልባውንም ነው ገብናና ነው ንጉንም ነው መዘራራት ጥሎ ተዋለብኝ ይላል ተጎልቶ ውሎ ነው።
አባ ሱሪ አይሆንም ለልጅ ጎበዝ እናንተዬ። አባ ሱሪ እናንተ የወንዱ ወንዱ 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 ወንዱ
ወንዱ ወንዱ በል።
አባሱሪ አይጓልም ለልጅ ራስ አሰፍቶ ስለብስና
ዳኖ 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 ዳኑ ዳኑ ኧረ ዳኑ ነው፣ ኧረ ዳኑ ነው ነው ነውሮ ነውሮ ነው ወንዱ ገብሬ ፈንቲያር ወንዱ።
እንደበል። እንደበላት።
ኧረ ነው ነው ዳኑ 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 ነው ተግርም አፈፋፈፍ ተግንባርም ቆጣ።
እንደበል።
ኧረ ወንዱ ነው፣ ኧረ ወንዱ ነው፣ ኧረ ወንዱ ነው፣ ወንዱ ነው ወንዱ ወንዱ።
እንደበል።
ኧረ ና ነው ተግርም አፈፋፈፍ ተግንባርም ቆጣ ይቸግር የለም ወይ ውሎ አዳር ሲመጣ።
ቀራርቶ ስለማውቅ አንድ ግጥም ልገጥም ነው። ዝናቡ ያለውን ልንገራችሁ ሲያብራራ፣ በጥብጬ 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 ሳጎርስ ዋላ ዝናቡ በጥብጬ በጥብጬ፣ ኧረ መከላከያውንም በጥብጬ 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 ሳጎርሰው፣ አድማ በታኙንም በጥብጬ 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 ሳጎርሰው፣ አንድ ሰው ቀርቶኛል፣ አብይ ቀርቶኛል፣ እጄን ያልቀመሰው አለ። ወንዱ ዝናቡ የጎራው ባላ የጎራው ባላ አብሎ የማይፈክር አለው ጓደኛ አለው ምስክር። ወንዱ ዝናቡ የደኑ በሬ የደኑ በሬ የባንዳ ጥላት በደም ነከሪ አላንተ ዝናቡ። ወንዱ ፍሬውን ከቦ ስኒ ቁጣጣሽ አላንተ ዝናቡ። ፍሬውን ከቦ ስኒ ቁጣጣሽ የባንዳ ጥላት አንገቱን በጣሽ አላንተ። ሲሄድ ገራገራውን ዝናቡ ሲሄድ ገራገራውን የባንዳን ጥላት መቀነቻውን አላንተ።
የእግር ብቻም አይደለ የሰውም ግርድ አለው። ደኑ ደኑ ደኑ።
እንዲያን ልከህበት አስቦ ካልመጣ ነግረኸውን ያንን ባንዳ ሚኒሻ ያን ባንዳ ሚኒሻ ነግረኸው ነግረኸው አስቦን አስቦ ካልመጣ ስደደው ይኩን እጁን ይዞት ይምጣ ነው። ብሎ የሚተኩሰው ብሎ የሚተኩሰው ለቆራጡ ፋኖ ጥይት እንዳያንሰው።
የወታደር ትጥቁ ሞራሉ ነው። ስንቁም ትጥቁም ሞራሉ ነው፣ ወኔው ነው። ወኔ የሌለው ወታደር አያሸንፍም። ወኔ ያለው ወታደር ደግሞ ተራራ ይንዳል ይባላል። ዝም ብሎ ተረት ተረት አይደለም። ይሄንን አይቼባችኋለሁ። እጅግ በጣም ኮርቻለሁ። እኔ ደስ ብሎኛል። በዚሁ አጋጣሚ የሆነች ያሰብናት ኦፕሬሽን አለኝ። በዚህ ወኔያችሁ ከሄዳችሁ በ30 ደቂቃ እንደምንፈጽማት ሙሉ ተስፋ አለኝ። እንዲሁ ይህን ያህል ወኔ እያለሁ እንዴ በጣም የሚገርም ይሄ የአብይ ሰራዊት ይሄን ቀራርቶ ቢሰማው እርግጠኛ ነኝ የምነግራችሁ፣ ዝም ብሎ አይደለም ለማካበድ ምናምን አይደለም። ይሄን ቀራርቶ ቢሰማው 30 ሰከንድ ምሽግ ውስጥ አይቀመጥም። 10 ሰው እኮ ምሽግ ላይ አሰልፈን ጥሩምባን ከነፋንበት ሞርተሩን ሁሉ ሳይነቅለው ነው የሚሮጥ። በደንብ እናውቃቸዋለን። ከኔ በላይ እናንተም በውጊያው ስለነበራችሁበት ታውቋቸዋላችሁ አቅማቸውን። ችግራችንን ከፈታን እርግጠኛ ነኝ በዚህ ሳምንት ወይም በዚህ ወር ውስጥ የውጊያውን ነባራዊ ሁኔታ ልንቀይረው እንችላለን። የውጊያውን ነባራዊ ሁኔታ አሁን ለምን ነው ከአባይ ማዶ የማናሻግረው ውጊያውን? ለምንድን ነው ጎጃም ቀጠና ውስጥ ሁሌ የምንዋጋው ምናምን የሚል ሀሳብ ይነሳል። ያንን ማምጣት የምትችለው መጀመሪያ የውስጥ ችግርህን ፈተህ በአንድ ሰራዊትን ማሰለፍ ስትችል ብቻ ነው። ሌላው ከንቱ ድካም ነው የሚሆነው። የማልጨርሰው ነገር መንካት መጀመር አልፈልግም። መጀመሪያም ስጀምር ይሄን ጦርነት ስንጀምረው እንደማናሸንፍ ብናውቀው ኑሮ ጦርነት ውስጥ አንገባም ነበር። እርግጠኞች ሁነን እንደምናሸንፍ ስለምናውቅ ተጠራርተን ተሰባስበን የአማራነት መከራችን አንድ ላይ አሰባስበን ሜካናይዝድ ጦር የታጠቀውን ሰራዊት በየጊዜው ስናፈራረሰውና ስንበትነው እንውላለን። የቅንጦት ትግል አይደለም እኮ የምንታገለው። አሁን እኮ ስልጣንን ያ ስልጣን ስጡን፣ ልማት የለንም፣ ወደ ኋላ ቀርተናል ምናምን አይደለም የኛ ጥያቄ። የሰው ልጅ መኖር የሚችልበትን እድል እንኳን አላገኘንም። እንደ ሰው በህይወት የመኖር እድል እስከምናገኝ ድረስ መታገል አለብን። ለመኖር እንኳን ፈተና ውስጥ የገባን ማህበረሰቦች ነን። በዚች ሀገር ላይ መኖር የምንችለው ደግሞ ታግለን በየአቅጣጫው የተሰለፈብንን ጠላት ማጥቃት ማጥፋት ስንችል ነው የሚል ጥያቄ ይዘን ነው የተነሳ ነው። ዝም ብለህ እኮ ከብልጽግና የፖለቲካ ርዕዮተ ዓለም የኛ ይሻላል ምናምን የሚለው ፖለቲካ ገና አስረድተህ ሀሳብህን ሽጠህ ህዝቡን አሳምነህ ምን ብለህ ወደ ትግል አሰልፈህ የሚወስደውን ጊዜ አስቡት። ረዥም ጊዜ ትወስድ ነበር። የተገፋ ህዝብ ስለሆነ በ2 ሳምንት ባልሞላው ውስጥ የብልጽግና መዋቅር አፈራረሰው። ካፈራረስ ነው በኋላ ግን መያዝ መቆጣጠርና ማስጠበቅ ላይ ነው ችግር ያጋጠመው። ማስጠበቁ ላይ ብልጽግና እኮ የለም እኮ። አሁን ሰው ስለ ብልጽግና ምናምን ምናልባት አረጋ ከበደ ባህር ዳር ሊመጣ ይችላል። ባህር ዳር ካቢኔውን ሊሰበስብ ይችላል። ግን እግሩን ወደ መሬት መትከል ግን አይችልም። እርግጠኛ ሆኜ የምነግራችሁ። እስኪ ደግሞ ይሄ ሁሉ ፋኖ ይሄ ሁሉ ታጣቂ እንዴት ነው ተመልሰህ የብልጽግና መዋቅር መስራት የምትችለው? እኛ በቃ ከዚህም በኋላ አንዋጋም፣ ተኩስ አቁመናል ብለን ራሱ መሳሪያችንን ቁጭ አድርገን ብንተዋቸው ራሱ ሚሊሻው በእኛ አካባቢ አይዞርም። እርግጠኛ ሆኜ የምነግራችሁ ይሄ የሚሊሻው ስብስብ ደግሞ የፖለቲካ አመለካከት የሌለው ዝም ብሎ 30 ምናምን ዓመት በብልጽግናም በኢህአዴግም ሲጠመቅ የነበር ሲሰበክ የነበር ካዲያንና ተሰባኪ ተላላኪ ነው ሚሊሻ። እኔ እንደውም ይሄ ሚሊሻ የሚባል ተቋም ምናልባት እኛ ብናሸንፍ ሚሊሻ የሚባል ተቋም እኛ ክልል ላይ እንዲሰራ አልፈልግም። በግሌ ከተቋሙ መንጥረን በቃ ማጥፋት ያለብን። ይሄ ፖሊስ የሚባል ተቋም ደግሞ አሰራሩን ከስር መሰረቱ ማስተካከል የማይቻል ከሆነ የማንም ካድሬ ጥብቅና ሆኖ የአማራን ሕዝብ አሳልፎ እየሸጠ ያለ ተቋም እስከሆነ ድረስ እዚያ ድረስ ለመስራት ራሳችንን ማዘጋጀት ይኖርብናል። መንግስትን መጣል ብቻ አይደለም እኛ ትግላችን። መንግስት ከወደቀ በኋላስ ለአማራ ሕዝብ ምን አቅደንለታል? እንዴት ነው የአማራን ሕዝብ ልንመራው የምንችለው? እንዴት ነው የአማራን ሕዝብ ህልውና ልናስጠብቅ የምንችለው? እና በዚያ ልክ ራሳችሁን መቃኘት ይኖርባችኋል። ወደ ውይይታችን እንቀጥል። እውነት ለመናገር ስሜት ቀስቅሶኝ ነው። በቃ ቀራርቶ ምናምን ሲነሳ አልሰማም። ይሄኔ መከላከያ በዚህ በቅርብ ይኖር ወደዛ ነው ወደ ምሽግ ነው የምሮጥ። እውነት ለመናገር በቃ ወኔያችሁ ሞራላችሁ በጣም አስደስቶኛል። በዚህ ወኔያችሁና በዚህ ሞራላችሁ እንድትቀጥሉበት እፈልጋለሁ። እኔ እንደምናሸንፍ ያወቅኩትኝ መጀመሪያ ጦርነቱን ስንጀምረው ነው። 10 ሁነን አንዷን ሻለቃ መከላከያ ገጥመን ሶስት አራት መኪና አስክሬን ሲጫን ስናይ ነው እንደምናሸንፍ ያወቅነው። ወደዚያ ወደ መጨረሻው the end የሚባለው አካባቢ ላይ እየደረስን ያለን። ስለዚህ አይዟችሁ፣ በርቱ፣ ጠንክሩ። ሀሳባችሁ ግን ፍጹም ወንድማማችነት ያለው ሀሳብ ይሰንዘር ከመድረኩ። 2 ቁጥር ትቀጥላለህ፣ እድል የሰጠው እዛ ልክ እንቀጥል። አለን ወይ? አለን ወይ? አለን ወይ? አንተ ማነህ? አማራ። በጣም ጥሩ አማራ።